ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊና መደመጥ ያለባቸው መረጃዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ ቤተሰብ ይሁኑ። ሁለተኛው ብርጋዴር ጀነራል ፋኖን ተቀላቀለም። ብርጋዴር ጀነራል ተዘራ ንጉሴ የፋኖ መቀላቀሉ ተሰምቷል። የቀድሞው የአማራ ልዩ ኃይል ከፍተኛ አመራር የነበረው ብርጋዴር ጀነራል ተዘራ ንጉሴም የህልውና ትግሉን በይፋ መቀላቀሉን የአማራ ድምጽ የጎንደር ዘጋቢዎች ለማረጋገጥ ችሏል። የቀድሞው የአማራ ልዩ ኃይል ዋና አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከሳምንት በፊት ወደ ፋኖ መቀላቀላቸውን ተከትሎም በርካታ የክልሉ ጸጥታ አባላትና አመራሮች የህልውና ትግሉን እየተቀላቀሉ መሆኑን የአማራ ድምጽ ሚዲያ ካሰባሰበው መረጃ ለማረጋገጥ ችለናል። የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ መቀላቀልን ተከትሎ ነው ሌላኛው የብርጋዴር ጀነራልነት ማዕረግ ያለው ተዘራ ንጉሴ ፋኖ የተቀላቀለው። በብርጋዴር ጀነራል ተፈራ ማሞ ስም የተሰየመ ብርጋዴር እንዳለም ታውቃላችሁ። የቀድሞው የአማራ ልዩ ኃይል ዋና አዛዥ በነበሩበትና ከቀናት በፊት የህልውና ትግሉን በይፋ በተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ስም ጸያይሞቹ ጀግኖች ባሉበት የላስታ ምድር አንድ ብርጌድ የተሰየመ ሲሆን ብርጌዱም በጀነራል ስም ስያሜውን ያገኘው ከአንድ ዓመት በፊት ነው። በአማራ ፋኖ ወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር ስር ካሉ ከ10 በላይ ብርጌዶች መካከል አንዱ የሆነው የብርጋዴር ጀነራል ተፈራ ማሞ ብርጌድ ፋኖች የጠላት ብልጽግና ፓርቲ ወታደር ላይ ከፍተኛ ጥቃት በመሰንዘር አከርካሪውን እየሰበሩት ይገኛሉ። የክፍለ ጦሩ አመራሮች የተፈራ ማሞ ብርጌድ ፋኖች መርጦም ማራኪዎች ሲሉም ይጠሯቸዋል። በክፍለ ጦሩ ስር የብርጋዴር ጀነራል ተፈራ ማሞ ብርጌድ አዛዥ ሃምሳ አለቃ ጌታዬ ተፈሪ ይባላሉ። በሌላ መረጃ ከሚሴም ዋና አስተዳዳሪው በጥይት ተመተው ተገድለዋል። አማራ ክልል ኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ከቀኑ 7 ሰዓት አካባቢ በተተኮሰባቸው ጥይት ህይወታቸው ማለፍ ታውቋል። አቶ አህመድ ኬሚሴም ረፋውል ረሺድ መስጂድ ጁማ ሰላት ሰግደው ወደ መኖሪያ ቤታቸው ሲመለሱም ሰፈር አካባቢ እንደደረሱ በተተኮሰባቸው ጥይት ነው የተመቱት ተብሏል። ወደ ሕክምና ተቋም ቢወሰዱም በህይወት መትረፍ እንዳልቻለ የመረጃ ምንጮች ጠቁመዋል። ከዜጎች ደህንነትና መብቶች ይልቅ መፈንቅለ መንግስት እንቅልፍ ለነሳው ገዢ ቡድን ይህ ያላባራ ስቃይ ትርጉም የለውም። ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡስ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነግሯል። አብዛኞቹም የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኛ በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ በተባለ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጿል። ከአዲስ አበባ በስተ ሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። ተማሪዎቹም መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 ቀን 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸው ተነግሯል። መምህር ዘመድኩን በቀለ በወቅታዊ ጉዳይ ላይ ያደረሰን መረጃ እንደሚከተለው አዘጋጅተነዋል። አብራችሁን ቆዩም። ርዕሰ አንቀጽም የአማራ ፋኖን ወደ አንድ አደረጃጀት ለማምጣት እንቅልፍ አልባ ሌሊቶችን የሚያሳልፉ ከጎንደር ሁለቱን የፋኖ አደረጃጀቶች፣ ከሸዋም ሁለቱን የፋኖ አደረጃጀቶች፣ ከጎጃም አንዱን የፋኖ አደረጃጀት፣ ከወሎም አንዱን የፋኖ አደረጃጀት ሰብስበው ፋኖዎቹም ሰው መርጠው ልከው በጉዳዩ ላይ በብዙ እየደከሙ ነው። እነዚህ አደረጃጀቶች ሌላም ጣልቃ ገቡም። እስክንድር ነጋም ቢሆን ሰራዊት አለኝ በማለት ለክፍፍል በር እየከፈተ በመሆኑ እስክንድር ያለው ሰራዊት ወደፊት የሚታይ ሆኖ ለአሁኑ ግን ራሱ እስክንድር ይሳተፍ ተብሎም እሱም ከአማራነት ሳይገፋም በአንድነቱ ላይ ተሳታፊ ሆኖ እየመከረ ነው። እኔ እስከማውቀውና እየተከታተልኩት እስካለው ድረስ በብዙ ጉዳዮችም ላይ ተስማምተው ፍጻሜውን በድል ለመቋጨት በብርቱም እየጣሩ እንደሆነ የማውቀው። ታዲያ ይህ በእንዲህ እያለም ብዙዎቻችሁ የጋዜጠኛ ምናላቸው ስማቸውን የትላንት የፌስቡክ ልጥፍና የአማራ ፋኖ በጎጃም ቃል አቀባይ የፋኖ ማርሸት ፀሐይን ለኢኤምኤስ የተባለ አፍቃሪ ግንቦት ወዝ ኢዜማ ለሆነ ስብስብ የሰጠውን ቃለ መጠይቅ አዳምጣችሁ ያን ተከትሎ ዛሬ በማህበራዊ ሚዲያ ላይ በተበተነው የፋኖ አመራሮች ስም ዝርዝር ምክንያት መንደሩ ትርምስምስ ሲል ባይ ጊዜም ወደ እኔ ወደ ዘመዴን ቤት በጓሮ በር ዘመዴ ይህን ጉዳይ ሰምተው ወይ ሳይተው እንደሆነ ንገረን በማለት ወትዋቼም በመብዛቱ ምክንያት ይህን ርዕሰ አንቀጽ አጠር አድርጌ ለመጻፍ ተገደድኩም። የመጀመሪያው ይሰማኛል ብዬ በማመን ለወዳጄ ለፋኖ ማርሸት ፀሐዩ ወንድማዊ ምክር ቤት የመስጠት ነው። በአንተ ጫማ ውስጥ ቆሜ ለመክር አይዳዳኝም። በዚህ ዕድሜ በታንክና በድሮን ፊት ቆመን ነገ ትሙት ዛሬ ሳታውቅ አንድ ውድ ሕይወትን ለሕዝብ ለመስጠት ቆርጦ የወጣ ጀግናም አክብሮቴም ከፍ ያለን። ዛሬ ግን የሸከከኝ ነገር ልነግርም በዚያው ወንድማዊ ምክሬን ልመክርህ ወደድኩም። ብትቀበል ሰየው፣ ባትቀበል ግን እኔ ከህሊና ዕዳም ነፃ ነኝ። ድገም ድገም የሚያሰኝ ነገር ካልገጠመኝ በቀር ደግሜም አልጽፍም። እናም በቅንነት ትቀበለኛለህ ብዬ ይህንን ግልጽ ምክር ለታሪክ ይቀመጥ ዘንድ ለጠፍኩትም። መፍጠን ለተንኮል እስካልሆነ ድረስ እምብዛም ችግር የለውም። አንተ አሁን በታሪክ አጋጣሚ የአንድ ትልቅ ህዝብ ያውም የአማራም ብሎም የጎጃም የነ በላይ ዘለቀ ልጆች የተሰባሰቡበት የአማራ ፋኖ በጎጃም የአማራ ነጻ አውጪው ድርጅት ቃል አቀባይ አድርጎም ፈጣሪ የመረጠ ሰው ነህ ብዬ ነው የማምነው። በተለይ በመጀመሪያም አንተን ከመላው የአማራ ህዝብ ጋር ያስተዋወቀም ከዶይቼ ቬለው ጋዜጠኛ ከነጋሽ መሐመድ ጋር ያደረገው ቃለመጠይቅ እንደሆነ ይታወቃል። ፈታኙን መስቀለኛውን ነጥብ አስጣዩን የጎምቱ ጋዜጠኛ የነጋሽ መሐመድን ከባድ ቃለ ጠይቅ ጥያቄውን ራሱን በማስደመም በድል መጨረስህ የሚረሳ አይደለም። ማርሸት ወንድሜ ሆይ፣ አንተ በአማራ ትግል የቆየም ለእኔም እንዳጫወትከኝ ከአባይ ሚዲያ እስከ አሻራ ሚዲያም አሁንም እስከ ጊዮን ሚዲያ ድረስ ያለን ሱታፌና አበርክቶም የማውቅ ሰው ነኝ። በብዙ ምክንያት ሳላደንቅ አላልፍም። በብዙዎች ልቦና ውስጥ ግን አይደለም አንተን አጠቃላይ የአማራ ፋኖ ማለት ይህ ነው ያስባለው ስራ ግን ያ ቃለ መጠይቅ ነበር ማለት ይችላሉ። ይህም የኔ የግል ግምገማ ነው። አሁንም የምመኘው ከከፍታ እንዳትወርድ ነው። በዚያው በጀመርከው በዚያው ቃለ መጠይቅ ወቅት በነበረ የእውቀት የመረዳትን የማስረዳት ጸጋ ቆይተም እድሉን በሚገባ ተጠቅመህ አሁንም በዚያው መጠን በከፍታ እንድትንቀሳቀስ ነው። ይህን ጦማር መጻፌም ከደከምክ ከዛልክ ደግሞ አረፍ በል። ቦታውም ለሌላም ለአዲስ ለትኩስ አማራ ልቀቅ እንጂ የአማራ ፋኖን ትውልድ ውርድ በሚያደርግ አቋም ላይ አትገኝ። ማንም ደፍሮ የማይመክርን ምክር እኔ ወንድምህ ዘመድም በሁሉ ሰው ፊት ልመክርህ ነኝ፣ ልመክርህ ነኝ። እናም ጮጋ ብለህ ስማኝ። በእንቁላሉ ጊዜ በቀበቶ በሳማም በልምጭ ባለንጋም በጎማሬ ካልተቀጣም በበሬው ጊዜም የሚጠብቅ ስቅላት ብቻ መሆኑን እወቅም። የሰው ልጅ የሆሳዕና እሑድ አንግሶም በዕለተ ዓርብ የሚሰቅል ነው። ሚያዝያ 29 ለኢህአዴግ፣ ሚያዝያ 30 የኢህአዴግን ቲሸርት ለብሶም ለቅንጅት ድጋፍ የሚወጣ ጉደኛ ህዝብ ነው። አንተ ብቻም እንደ ትልቅ ሰው ብቻ ሳይሆን እንደ ልባም ትልቅ ሰው ሁን። ለደወለልህ ቲክቶከር፣ ለደወለልህ ፌስቡከራም ዩቱበራምም ሁሉም ቃልህን አትስጥም። ለደወለልህ ሴትም ሰውም ሁሉም አትበጥረቅም። የድርጅት ሚስጥር በድፍረት ኃላፊነት በጎደለው መልኩ ለማንኛውም መንገደኛም አሳልፈህ አትስጥም። የግል ስሜትን፣ የግል አቋምን፣ የግል መረዳትንም ጭምር አንተው ለራስህ በራስህ አፍነህ ያዝ እንጂም ጎጃም የሚያስበው እንዲህ ነው እንዲህም የሚያሰኝናም ሌላውን አማራ የሚያሳስብ አንገት የሚያስደፋ ስራ ትስራም። ሰው አታጠራጥርም። የራስን ሀሳብ የድርጅት አታድርግም። ይህን ስልም ጓ የሚሉ አፍቃሪ ብአዴኖች ሊንጫጩ እንደሚችሉ ባምንም በዚሁ ምክንያት ቲክቶክ ላይ ሲንተከተኩ የሚውሉና የሚያድሩ ሊኖሩ እንደሚችሉ ባምንም ለደህንነታቸው ነው። ታስታውሳለም የባልደራሷ የግንባሩና የሰራዊቱ ገንዘብ ያወሮም ህይወት እንዴት ቀርባ በስልክ እንዳናዘዘችም ህይወት እንዴት በማን በኩል እንዳቀረበችም ያስረዳኝ እለትም ይህንኑ ቃሌን ነግሬያለሁ። ስልክ በተደወለልህ ቁጥር የደወለው ሰው ሁሉ አትመን። ደዋይ ሊቀርጽህ እንደሚችል አስብ። እኔም አድርገው እንደዛ ነው። እኔ ዘመዴም ማንም ይደውልልኝ ማንም ተጠንቅቄ ነው የማወራው። ያ ሰው እንኳን ባይቀርጸኝ የቴክኖሎጂ ነገር ስለማይታወቅ ሌላው ሶስተኛው ወገን ጠልፎ በመሃል ቁጭ ብሎ እየቀረጸ ሊያዳምጠኝ ይችላል ብዬ ስለማምን በስልክ የማወራው ሁሉም በአካል የማወራውም በዩቲዩብ በቴሌቪዥን የማወራው ነው ወይም በቴሌግራም የምጽፈው ጭምር ነው። ቀርጸውኝ ቢወጡት እንኳን ሰሚው ህዝብ እናም ይሄ ምኑ ምኑ ሚስጥር ነው ዘመዴ ሁሌ የሚበጠርቀው አይደል እንዲም ብሎ እኔ ምላሽ ሳልሰጥ ህዝቡ እንዲሞግትልኝ ነው የማደርገው። አማላይ ሴቶች ይደውሉልኛል፣ አላግጬባቸው ነው የምሸኛቸው። እርቃናቸውን ቪዲዮ ፎቶም ተነስተው ይልኩልኛል። በብሎክ አጠናግሬ ነው የምሸኛቸው። ፓርቲ ቤት፣ ጭፈራ ቤት፣ ሰካራሞች ጋር አልገናኝም። እንደ ጠላቴ ብዛት ባልጠነቀቅ አይቀርልኝም ነበር። በምህረቱ ተሸፍኜ እንጂ ኃጢአተኛ መሆኔ ግን እንዳይረሳም። ለምሳሌም እኔ በሰው ሀገር ነው ያለሁት። ስልኬም፣ ኢሜይሌም፣ ቴሌግራሜም፣ ዋትስአፔም ቫይበሬም ጭምር ነው እኔ ላውራበት ልጻፍበት እንጂም የሚከታተለው የሚገመግበው የሚያየው ሌላ አካል የለም ብዬ አላምንም። ያውም አሸባሪ ተብዬም የተፈረጅኩ እኔ ካልተጠነቀቅኩ ማን ይጠንቀቅልኝ ትላለም። ማንም ሰው ስልክ ሲደውልልኝ ስልኩን አነሳለሁ። ገፌ ጥያቄዎችን አውቃችኋለሁ። ለሐሜት ለነገር ፍለጋም ነጥብ ለማስጣል የሚሰነዘር ጥያቄን ማውቀዋለሁ። ጠያቂው ፓትርያርኩም ቢሆኑም ጳጳስም ቄስም ቢሆኑም የልብ ጓደኛዬም ቢሆኑም ዝም ብዬም አልበጠረቅም። ለመመታት ተመቻችቼም አልገኝም። ይህን ማድረጌ ደግሞ ሲበዛ ጠቅሞኛል። እኔ ዘመዴም ብዙ ጊዜ እኔን ጠላት ባደረጉ ሰዎች የምከሰሰውና የምወቀሰው እኮም እኔው ራሴ አስሬም ለክቼም አንዴ በቆረጥኩትና አደባባይ ባወጣሁት ቃሌና ጽሁፌ ነው እንጂም በድብቅ ተቀርጾ ወጣ በሚል የምከሰስበት ወንጀል የለኝም። ወዳጄም አንደዚህ ከሁሉ ጋር ከተነካካም በኋላም አረማመድህ፣ አበላልህን፣ አነጋገርህ ሁላም በጥንቃቄ የተሞላ ነው መሆን ያለበት። አንተም የአማራ ሕዝብ ጄኖሳይድ አልተፈጸመበትም ብለህ ለእስክንድር ነጋ ገንዘብ ያቺ ለወይዘሮ ህይወት በተናገርከው ቃል እሷም አንተና እስክንድር ስትጣሉ ጠበቃ በሀብታሙ አያሌው በኩል ድምፁን ለቃም በነበረ ጊዜም የጨሰውን አቧራም ታስታውሳልም። ያ እንደምንም አልፎ ቀጥሎም ደግሞ ዛሬም አሁን ሰሞኑን ከጋዜጠኛ ምናላቸው ሰማቸው ጋር ባደረግከው ቃለ መጠይቅ ላይ ህወሓት ልትወርን ብትመጣም እንኳን እኛ አማሮች ጥይት አንተኩስባትም ብለን በተናገርከው ንግግር ብዙ አማራ እንዴት እንደ ጭስ የምታስታውሰው ነው። ህወሓት ብትመጣ እንኳን ቅድሚያ በጎንደርና በወሎ በኩል አልፋ ነው አንተ ጎጃም ተቀምጠ ወልቃይት ራያና ጠለምት እየተኮሰች ብትመጣም እኛን ተኩስባትም ማለት ምን ማለት ነው? በቀደም ራያ አላማጣ ስትገባም እንኳን 50 ሺህ አማራ እያፈናቀለችው ህወሓት ጎንደር ስትገባም ስንት መቶ ሺህ አማራ እንድታፈናቅል ነው የፈለግከው? ይህ በአቋም የሙሉ የጎጃም ፋኖ ነው እንዴም በማለት ሌላው አማራ መደንገጡን ላንተ መቼም አልነግርህም። እናም ወንድሜም ለንግግርህ ልጓም ብታበጅለት መልካም ነው። ይህን የምነግርም ካለን ቀረቤታና ወዳጅነት በመነሳት ጭምር ነው። በሰሞነኛው ከኤምኤስ ጋር ባደረግከው ቃለመጠይቅም እንደ ድንጋይ ደርቄ የቀረቡበትን ጉዳይ ነው ለኢዜማ ግንቦት ሰባቱ ሚዲያም የሰጠው። አለቃና ወንድምህ የፖለቲካ ዘርፍ ኃላፊው ጠበቃም አቶ አስረስ ዳምጤ ለጊዮን ሚዲያም በጎጃም አንድ የፋኖ አደረጃጀት እንዳለ ገልጾም የነማስረሻና የነ እስክንድር ነጋን አካሄዳቸውን አበሻቅጦም ገስጾ የሰጠውን ቃለ መጠይቅ አዳምጠን ሳናበቃም አንተም በአናቱ መተም ከህዝባዊ ሰራዊቱ ጋርም ወደ አንድነት ልንመጣ ነው ብለን ቃልን ስትሰጥ ደርቀን ፈዘን ነው የቀረነው። አንድነቱን ጠልቼው አይምሰልም። ስለ ህግ ስለ መርህ ነው እያወራሁ ያለው። ያንተ ቃለ መጠይቅ ተከትሎም የነ ሀብታሙ አያሌውንና የግንባሩን ሰዎች በዩቲዩበር መንደር ጮቤ ስታስረግጡ አልክም። እኛ በጎንደርም በጎጃምም በሸዋም በወሎም ያለው መኖርም ያለበት አንድ የፋኖ አደረጃጀት ነው ብለን የምናምን ሰዎች ግን ደግሞ የሌለ አንገት አስደፋህን። ይህ ከመቼ እኮ እንደሚመጣ ባውቅም አካሄድ ግን እየሸከከኝ መምጣቱን ሳልደብቅ አላልፍም። ይህን እንድታውቅልኝ ነው። የሸከከኝ ደግሞ ያንተ ተደጋጋሚ ፎል መስራት ብቻ ሳይሆን አጠቃላይ ጠበቃ አስረስናም አርበኛ ዘሜም የሚመሩትን የጎጃም ፋኖን አካሄድ ለመመርመር እና ለመሞገት ቀኝ ትከሻዬንም እየበላኝ እያሳከከኝ ስለመጣም ጭምር ነው። ይህንንም ሳልደብቅ አላልፍም። ተመልከትም አያያዝ ባለመቻላቸውም ይሁን በስንፍናቸው ኮሎኔል ጌታሁንን የመሰለ ጀግና ታጋይ ከጎጃም የአማራ ፋኖ ወጥቶም የእነ እስክንድር ሰራዊት የሚባለው ጋር እንዴትና ለምን ተቀላቀለ? እናንተ እና አስረስ እነ ዘሜም የአመራር ስፍራውን ከያዛችሁ በኋላም የጎጃም አማራ የዕለት በዕለት የድል ዜናም ለምን ተቀበረም ተዳፈነም? ሁላም በጎጃም ነፍስ ያለው የአማራ ፋኖች እየተገለሉ ዞር እየተደረጉም የአማራ ልዩ ኃይል ከነበሩ ፖሊሶች ትላንት መጥተው በተሰራ የፋኖ አደረጃጀት ላይ ለምን ተሹመው ትግሉን ገደሉት ቀበሩትም? አፈና እገታም ባለሀብቶችን ማማረር ለምን በጎጃም ምድር በዛም? በአጠቃላይ በጎጃም ብቻ አይደለም በመላው አማራም የአማራ ፋኖ ትግል ተጠልፎ ባይኮላሽም የሚዘገየው ነገር ግን እየተስተዋለ ነውና በጊዜው ይታረም። ሰው እያገቱ አዲስ አበባ ቤት ሰርተው ቤተሰቦቻቸውን ያሸሹ የፋኖ አለቆችን በጊዜ መንጥራችሁ ለዩም። ብልጣብልጥነት አያሻግርም አያራምድምም። ለኢኤምኤስ በሰጠው ቃለ መጠይቅ ምክንያት አዲሱ የአማራ አደራጅ ኮሚቴም አንተን እንደቀጣም ከሰብሳቢነትም አውርዶ እንደነበር አውቃለሁ። በኮሚቴው ፊት ቃልን ስትሰጥም አደባባይ የዋልን ተቀርጾም ለሕዝብ የተላለፈን ቃልን ለመካድ ያደረግከው ሙከራም ትክክል አልነበርም። በኋላ ላይ ግን በማስረጃ ሲሞግቱ አምነህ ይቅርታ መጠየቅን ብቀበለውም ከእንግዲህ ግን በአንተ ቃል አቀባይነት እምብዛም የድሮ መተማመን ይኖራል ብዬ አላስብም። እኔማ ሲመስለኝ እናንተናም እነ ማስረሻም አልተጣላችሁም፣ እናንተናም እነ እስክንድርም አልተጣላችሁም። አውቃችሁ ነው የተጣላችሁ መስላችሁ ታጋይ ወጣቶቹን ለመዋጥ ለመደምሰስና ለማጥራት ለማጥፋት ድራማ የሰራችሁ ሁላም እስኪመስል ድረስ ነው የተጠራጠርኳችሁ። የእስክንድር ህዝባዊ ሰራዊት ገና እኮም ወደፊት ስለ ሰራዊቱ ይጠየቃል ተብሎ በኮሚቴ ደረጃም ወንድማችን ነው ሳንገፈው ሳናረቀው አቅርበነው አሳትፈን እናወያዩ የተባለውን ግሩም አማራዊ ሀሳብ ተቀብለን አክብረነው ተደመንበት ሳለም የእስክንድር ነጋን ሰራዊት ስለሚባለው ከፋፋይ ጠንቀኛ ቡድን ካልጠፋ ሚዲያ ያውም ራስህ ስትችል እንዴት ለግንቦት ሰባት ለኢዜማ ሚዲያ ወጥተህ ትበጠረቃለህ? ከምር ይሄ አስደንጋጭ ነው። ብዙ የሚደግፏቸውን ሰዎች ሁላም አንገት ያስደፋም የማይደገም ስህተት ነው። ቀጥሎ ደግሞ ጋዜጠኛ ምናላቸው ስማቸው የምለዋለኝ ወደ አንተም ልምጣም። ምናላቸው ሆይ አንተ ጎምቱ ጋዜጠኛንም እንደ አንጋፋ ባለሙያነትም ከትግል ሜዳ የሚመጡ ቃለመጠይቆችን በሙሉ እንደወረደ ባታቀርብ ብዬ እማጽናለሁ። ከቀረብክም ደግሞም ሞግትም ማርሸት ወያኔ ላይ አንተኩስም ሲልህ ዝም ጭጭ ሳይሆን ለምን ብለህ ማፋጠጥ ነው ያለብን። ዝም ጭጭ ካልክማ አንተም ያው የወያኔ ናፋቂ ነህ ማለት ነው። በተለይ እንደ ወጣት ማርሸት አይነቱን እንዳመጣለት ሳይጠነቀቅ ቃለመጠይቅ የሚያደርግን ጀብደኛ ወንድም የግድ መቅረብ ካለበት በደንብ ታይቶ ለሕዝብ ይቀርብ መልካም ነው ባይ ነኝ። ልጁ ልጓም ሊበጅለትም ይገባል። በዚህ ዘመን አንድ ጊዜ ካፍህ ቃልህ ካመለጠም አመለጥ ነው። እናም ጥንቃቄ ባይለይም መልካም ነው እላለሁ። ደውዬልህም አውርቻለሁ። ሲጠቃለል እገሌ ሰብሳቢ፣ እገሌ ምክትል፣ አቶ እስክንድር የውጭ ጉዳይ፣ አቶ ገዱ አንዳርጋቸው የውጭ ጉዳይ አማካሪም፣ እነ መስከረም አበራም፣ እነ ዮሐንስ ቧያለው አማካሪ ምናምን ተብሎ የተሰራጨው ዘገባም እኔ እስከ አሁኗ ሰዓት ድረስ እንዳለኝ መረጃም ሐሰት ነው። ከአራቱም ጠቅላይ ግዛት ተወካዮችም የተሰጠም አይደለም። ይሄም ሆን ተብሎ ለተንኮል የተሰራጨ ወይም ደግሞም የህዝቡ ስሜት ለማወቅ ይሄ ምኞት ያለው አንደኛው የፋኖ አደረጃጀት ያወጣው ሊሆን ይችላል ባይ ነኝ። ዘገባው የወጣው በዘመነ የቅርብ ሰዎች ከሆኑት አካል የሚዲያ ስም ጠቅሰው የወጡ ሲሆን ይህ ደግሞ የተንኮል ድር መነሻ ምንጩ የሚያመራው ወደ እናንተ ወደ የነ ጠበቃ አስረስና ወደ እነ ፋኖ ማርሸት ግሩፖች ነው ማለት ነው። እደግመዋለሁ፣ በሴራ ፖለቲካም አትበልጡኝም፣ አብኩቼም እጋግራችኋለሁ። አስምሩበት። ደግሞም አልፋታችሁም። አድማጭ ተመልካቼም ገና ምንም ሳይወሰን ይህ ከታች የምለጥፍላችሁ የስልጣን ክፍፍል ሰርቶ አስቀድሞ ለደጋፊ ፌስቡከሮችና ለደጋፊ አፍቃሪ ብአዴን ደጋፊ ሚዲያዎችም ተላከም። እነርሱም ዜናውን አስቀድመው አንጫጩትም። እኔም የተለጠፈው መልሼም ልለጥፍላችሁና እስቲ እናንተ ፍረዱም። ይህን የምለጥፍላችሁን ያገኘሁት ከጊዮን አማራ ሚዲያ ነው። ፊደላቱንም አላረምኩትም። አማራ ሆነው የጻፉትን እኔ የሐረርጌው ቆቱ ምን በወጣኝና ነው እማርማቸው። ደግሞ ጉድበል ጎንደር የአማርኛ መምህር ወጣልም ከሐረር ብለው ይተርቱብኝ እንዲም አላድርጉም። ለማንኛውም አንብቡትም። ሰበር ዜናም የአማራ ፋኖ አደረጃጀት በአንድ አደረጃጀት ተዋቀረም። አርበኛ ዘመነ ካሴ የአማራ ፋኖ ዋና ሰብሳቢ፣ አርበኛ መሳፍንት ተስፉ የአማራ ፋኖ ምክትል ሰብሳቢ፣ ታላቁ እስክንድር ነጋም የአማራ ፋኖ ውጭ ጉዳይ ግንኙነትና ምክትል ሰብሳቢ፣ ፋኖ ሀብቴ ወልዴም የአማራ ፋኖ ሎጂስቲክስ መምሪያ ኃላፊ፣ ፋኖ ማስረሻ ሰጤም የአማራ ፋኖ ምክትል ሎጂስቲክስ መምሪያ፣ ዋርካው ምሬ ወዳጆም የአማራ ፋኖ ወታደራዊ ጉዳይ ኃላፊ ወይም ጦር መሪም፣ ፋኖ አሰግድ መኮንን የአማራ ፋኖ ምክትል ወታደራዊ ኃላፊ ምክትል ጦር መሪ፣ ፋኖ አስረስ ማረ ዳምጤም ምክትል የውጭ ጉዳይ አማካሪና የፖለቲካ ዘርፍ፣ ፋኖ መከታው ማሞም የአማራ ፋኖ ዘመቻ መምሪያ ኃላፊ፣ ፋኖ ፈንታሁን ማህባው የአማራ ፋኖ መረጃና ደህንነት ኃላፊ፣ ፋኖ በየነም የአማራ ፋኖ ምክትል መረጃና ደህንነት ኃላፊ፣ ፋኖ ማርሸት ፀሐዩ የአማራ ፋኖ ሚዲያና ፕሮፓጋንዳ ክንፍ ኃላፊ፣ ጋዜጠኛ ወግደረስ ጤና የአማራ ፋኖ ምክትል ህዝብ ግንኙነት፣ አቶ ገዱ አንዳርጋቸው የአማራ ፋኖ የውጭ ግንኙነት ጉዳይ አማካሪም፣ አቶ ኢንጂነር ይልቃል፣ አቶ ዮሐንስ ቧያለው እና ወይዘሮ መስከረም አበራም የአማራ ፋኖ አጠቃላይ አማካሪ ይሆናሉ ተብሏል። ማሳሰቢያም ይህ ዘገባም በጃውሳ ሚዲያ የተሰራ ሲሆን ዋናው መግለጫ በቅርቡ የምንዘግብ መሆኑን እናም የቦታ ቅይር እንዲሁም የአደረጃጀት ለውጥ ካለም በቅርቡ የምናሳውቅ ይሆናል። ለጊዜው በዚህና መሰል ጉዳዮች ላይ ውይይት እየተደረገ መሆኑና በቀጣይ ያልተካተቱ የፋኖ አመራሮችና ሌሎች ከወደፊት መምጣት ያለባቸውን ጀግኖች ጨምሮም ሲጠቃለል አጠቃላይ መግለጫ ከአማራ ፋኖ አደረጃጀት ስያሜ ጋር የሚሰጥ ይሆናል። አንድ መሆናችን በእጅጉ የሚያስደስት ሆኖም ቅሬታ ሊፈጥሩ ይችላሉ ከሚባሉት አንዳንድ ነገሮች ሊጠኑ እንደሚገባ እናምናለን። በተለይ እንደ አንድ የአማራ ፋኖ ታጋይ የብአዴን አመራሮች ወደፊት የማምጣቱ ጉዳይ በደንብ ሊታሰብበት ይገባል። ብአዴኖች በትክክል የአማራ ፋኖ ትግል ዓላማው ገብቷቸው ከሆነም በንስሐ ተመልሰው ለሕዝብ መሬት ወርደው መስዋዕትነት መክፈል አለባቸው የሚል ሀሳብም እናንጸባርቃለን። ያም ሆነ ይህ ግን ከድል ማግስትም ሁሉም ባጠፋው ጥፋት ልክ እስኪቀጣ ድረስ ከአማራ ፋኖ ወሳኝ ከሆነም አይደለም ከብአዴን ጋር ከሰይጣንም ጋር አብረን እንስራለን። በዚህ ጉዳይ።
ወደ ኋላ የሚጎተቱ አካላት የሚፈጠሩ ከሆነም ከድርጅቱ በቀጥታ እንደሚሰናበቱ መጥቀስ እንፈልጋለን። ከዚህ በላይ ደስታ በዚህም ትግል ውስጥ እንደሌለና ይህንን ካበሰርን በኋላም ነገ እንኳን ብንሞት የማይጸጽተን መሆኑን እየገለጽን አንድነታችን የሚያስደስታችሁ ሁሉም እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሹመቱን በማስመልከት እስከዚያው ድረስ ያለው ጦማር ሾልኮ እንዲወጣም ያደረጉት የሆኑ አካላት ሀሳብ ነው። ጽሁፉ ይህን ይመስላል። ለማንኛውም ስብሰባው አሁን ከጥቂት ደቂቃዎች በፊት ተቋርጧል። ለምንና እንዴት እንድትቋረጥም በማን እንደተቋረጠም አስፈላጊ ሲሆን በቴሌቪዥን ሁላ አመጣበታለሁ። የሆነው ሆኖም የአማራ ፋኖ ትግል እየወደቀ እየተነሳም እየተንፏቀቀም እየተንከባለለም ቢሆን ከማሸነፍ በቀር ሌላ አማራጭ የለውም። ዳግማዊ ብአዴን በፋኖ በኩል ይከሰታል ብዬም አላምንም። ጥንቃቄ ግን እጅግ አስፈላጊ ነው። እግዚአብሔር ካለ ደግሞም ሰሞኑንም የምንሰማቸው የምስራቾችም ይኖራሉ። ወያኔ እንኳን መረጃ ደርሷት ሰራዊቷን ከራያ ማስወጣት መጀመሯም ደንቆኛል። እኔ የአማራ ፋኖ ትግል በወያኔና በብልጽግና በኩል አደጋ ይገጥመዋል የሚል ስጋት የለኝም። ብአዴን ግን ነቀርሳ ነው፣ ጋንግሪን ነው። እሱ ግን ያስጋኛል። ቢያስጋኝም ቢዘገይ እንጂም አያስቀረውም። ለማንኛውም ይህ እየተካሄደ ያለውን ነገር ጉዳዩ የሚመለከታቸው አካላት ቀርበው የነገሩን ፍጻሜ እስኪያሳውቁን ድረስ በሀሳብ አስተያየታችሁ ጠብቁን። ድል ለአማራ ፋኖ፣ ድል ለተገፋው ለአማራ ሕዝብ ማለት ዘመዴ ሀሳቡን ያጠናቅቃል። ሁለተኛው ብርጋዴር ጀነራል ፋኖን ተቀላቀለም። ብርጋዴር ጀነራል ተዘራ ንጉሴ የፋኖ መቀላቀሉ ተሰምቷል። የቀድሞው የአማራ ልዩ ኃይል ከፍተኛ አመራር የነበረው ብርጋዴር ጀነራል ተዘራ ንጉሴም የህልውና ትግሉን በይፋ መቀላቀሉን የአማራ ድምጽ የጎንደር ዘጋቢዎች ለማረጋገጥ ችሏል። የቀድሞው የአማራ ልዩ ኃይል ዋና አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከሳምንት በፊት ወደ ፋኖ መቀላቀላቸውን ተከትሎም በርካታ የክልሉ ጸጥታ አባላትና አመራሮች የህልውና ትግሉን እየተቀላቀሉ መሆኑን የአማራ ድምጽ ሚዲያ ካሰባሰበው መረጃ ለማረጋገጥ ችለናል። የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ መቀላቀልን ተከትሎ ነው ሌላኛው የብርጋዴር ጀነራልነት ማዕረግ ያለው ተዘራ ንጉሴ ፋኖ የተቀላቀለው። በብርጋዴር ጀነራል ተፈራ ማሞ ስም የተሰየመ ብርጋዴር እንዳለም ታውቃላችሁ። የቀድሞው የአማራ ልዩ ኃይል ዋና አዛዥ በነበሩበትና ከቀናት በፊት የህልውና ትግሉን በይፋ በተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ስም ጸያይሞቹ ጀግኖች ባሉበት የላስታ ምድር አንድ ብርጌድ የተሰየመ ሲሆን ብርጌዱም በጀነራል ስም ስያሜውን ያገኘው ከአንድ ዓመት በፊት ነው። በአማራ ፋኖ ወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር ስር ካሉ ከ10 በላይ ብርጌዶች መካከል አንዱ የሆነው የብርጋዴር ጀነራል ተፈራ ማሞ ብርጌድ ፋኖች የጠላት ብልጽግና ፓርቲ ወታደር ላይ ከፍተኛ ጥቃት በመሰንዘር አከርካሪውን እየሰበሩት ይገኛሉ። የክፍለ ጦሩ አመራሮች የተፈራ ማሞ ብርጌድ ፋኖች መርጦም ማራኪዎች ሲሉም ይጠሯቸዋል። በክፍለ ጦሩ ስር የብርጋዴር ጀነራል ተፈራ ማሞ ብርጌድ አዛዥ ሃምሳ አለቃ ጌታዬ ተፈሪ ይባላሉ። በሌላ መረጃ ከሚሴም ዋና አስተዳዳሪው በጥይት ተመተው ተገድለዋል። አማራ ክልል ኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ከቀኑ 7 ሰዓት አካባቢ በተተኮሰባቸው ጥይት ህይወታቸው ማለፍ ታውቋል። አቶ አህመድ ኬሚሴም ረፋውል ረሺድ መስጂድ ጁማ ሰላት ሰግደው ወደ መኖሪያ ቤታቸው ሲመለሱም ሰፈር አካባቢ እንደደረሱ በተተኮሰባቸው ጥይት ነው የተመቱት ተብሏል። ወደ ሕክምና ተቋም ቢወሰዱም በህይወት መትረፍ እንዳልቻለ የመረጃ ምንጮች ጠቁመዋል። ከዜጎች ደህንነትና መብቶች ይልቅ መፈንቅለ መንግስት እንቅልፍ ለነሳው ገዢ ቡድን ይህ ያላባራ ስቃይ ትርጉም የለውም። ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡስ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነግሯል። አብዛኞቹም የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኛ በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ በተባለ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጿል። ከአዲስ አበባ በስተ ሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። ተማሪዎቹም መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 ቀን 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸው ተነግሯል። መምህር ዘመድኩን በቀለ በወቅታዊ ጉዳይ ላይ ያደረሰን መረጃ እንደሚከተለው አዘጋጅተነዋል። አብራችሁን ቆዩም። ርዕሰ አንቀጽም የአማራ ፋኖን ወደ አንድ አደረጃጀት ለማምጣት እንቅልፍ አልባ ሌሊቶችን የሚያሳልፉ ከጎንደር ሁለቱን የፋኖ አደረጃጀቶች፣ ከሸዋም ሁለቱን የፋኖ አደረጃጀቶች፣ ከጎጃም አንዱን የፋኖ አደረጃጀት፣ ከሁሉም አንዱን የፋኖ አደረጃጀት ሰብስበው ፋኖዎቹም ሰው መርጠው ልከው በጉዳዩ ላይ በብዙ እየደከሙ ነው። እነዚህ አደረጃጀቶች ሌላም ጣልቃ ገቡም። እስክንድር ነጋም ቢሆን ሰራዊት አለኝ በማለት ለክፍፍል በር እየከፈተ በመሆኑ እስክንድር ያለው ሰራዊት ወደፊት የሚታይ ሆኖ ለአሁኑ ግን ራሱ እስክንድር ይሳተፍ ተብሎም እሱም አማራነት ሳይገፋም በአንድነቱ ላይ ተሳታፊ ሆኖ እየመከረ ነው። እኔ እስከማውቀውና እየተከታተልኩት እስካለው ድረስ በብዙ ጉዳዮችም ላይ ተስማምተው ፍጻሜውን በድል ለመቋጨት በብርቱም እየጣሩ እንደሆነ የማውቀው። ታዲያ ይህ በእንዲህ እያለም ብዙዎቻችሁ የጋዜጠኛ ምናላቸው ስማቸውን የትላንት የፌስቡክ ልጥፍና የአማራ ፋኖ በጎጃም ቃል አቀባይ የፋኖ ማርሸት ፀሐይን ለኢኤምኤስ የተባለ አፍቃሪ ግንቦት ወዝ ኢዜማ ለሆነ ስብስብ የሰጠውን ቃለ መጠይቅ አዳምጣችሁ ያን ተከትሎ ዛሬ በማህበራዊ ሚዲያ ላይ በተበተነው የፋኖ አመራሮች ስም ዝርዝር ምክንያት መንደሩ ትርምስምስ ሲል ባይ ጊዜ ወደ እኔ ወደ ዘመዴን ቤት በጓሮ በር ዘመዴ ይህን ጉዳይ ሰምተው ወይ ሳይተው እንደሆነ ንገረን በማለት ወትዋቼም በመብዛቱ ምክንያት ይህን ርዕሰ አንቀጽ አጠር አድርጌ ለመጻፍ ተገደድኩም። የመጀመሪያው ይሰማኛል ብዬ በማመን ለወዳጄ ለፋኖ ማርሸት ፀሐዩ ወንድማዊ ምክር ቤት መስጠት ነው። በአንተ ጫማ ውስጥ ቆሜ ለመክር አይዳዳኝም። በዚህ ዕድሜ በታንክና በድሮን ፊት ቆመን ነገ ትሙት ዛሬ ሳታውቅ አንድ ውድ ሕይወትን ለሕዝብ ለመስጠት ቆርጦ የወጣ ጀግናም አክብሮቴም ከፍ ያለ ነው። ዛሬ ግን የሸከከኝ ነገር ልነግርም በዚያው ወንድማዊ ምክሬን ልመክርህ ወደድኩም። ብትቀበል ሰየው፣ ባትቀበል ግን እኔ ከህሊና ዕዳም ነፃ ነኝ። ድገም ድገም የሚያሰኝ ነገር ካልገጠመኝ በቀር ደግሜም አልጽፍም። እናም በቅንነት ትቀበለኛለህ ብዬ ይህንን ግልጽ ምክር ለታሪክ ይቀመጥ ዘንድ ለጠፍኩትም። መፍጠን ለተንኮል እስካልሆነ ድረስ እምብዛም ችግር የለውም። አንተ አሁን በታሪክ አጋጣሚ የአንድ ትልቅ ህዝብ ያውም የአማራም ብሎም የጎጃም የነ በላይ ዘለቀ ልጆች የተሰባሰቡበት የአማራ ፋኖ በጎጃም የአማራ ነጻ አውጪው ድርጅት ቃል አቀባይ አድርጎም ፈጣሪ የመረጠ ሰው ነህ ብዬ ነው የማምነው። በተለይ በመጀመሪያም አንተን ከመላው የአማራ ህዝብ ጋር ያስተዋወቅም ከዶይቼ ቬለው ጋዜጠኛ ከነጋሽ መሐመድ ጋር ያደረገው ቃለመጠይቅ እንደሆነ ይታወቃል። ፈታኙን መስቀለኛውን ነጥብ አስጣዩን የጎምቱ ጋዜጠኛ የነጋሽ መሐመድን ከባድ ቃለ ጠይቅ ጥያቄውን ራሱን በማስደመም በድል መጨረስህ የሚረሳ አይደለም። ማርሸት ወንድሜ ሆይ፣ አንተ በአማራ ትግል የቆየም ለእኔም እንዳጫወትከኝ ከአባይ ሚዲያ እስከ አሻራ ሚዲያም አሁንም እስከ ጊዮን ሚዲያ ድረስ ያለን ሱታፌና አበርክቶም የማውቅ ሰው ነኝ። በብዙ ምክንያት ሳላደንቅም አላልፍም። በብዙዎች ልቦና ውስጥ ግን አይደለም አንተን አጠቃላይ የአማራ ፋኖ ማለት ይህ ነው ያስባለው ስራ ግን ያ ቃለ መጠይቅ ነበር ማለት ይችላሉ። ይህም የኔ የግል ግምገማ ነው። አሁንም የምመኘው ከከፍታ እንዳትወርድ ነው። በዚያው በጀመርከው በዚያው ቃለ መጠይቅ ወቅት በነበረ የእውቀት የመረዳትን የማስረዳት ጸጋ ቆይተም እድሉንም በሚገባ ተጠቅመህ አሁንም በዚያው መጠን በከፍታ እንድትንቀሳቀስ ነው። ይህን ጦማር መጻፌም ከደከምክ ከዛልክ ደግሞ አረፍ በል። ቦታውም ለሌላም ለአዲስ ለትኩስ አማራ ልቀቅ እንጂ የአማራ ፋኖን ትውልድ ውርድ በሚያደርግ አቋም ላይ አትገኝ። ማንም ደፍሮ የማይመክርን ምክር እኔ ወንድምህ ዘመድም በሁሉ ሰው ፊት ልመክርህ ነኝ፣ ልመክርህ ነኝ። እናም ጮጋ ብለህ ስማኝ። በእንቁላሉ ጊዜ በቀበቶ በሳማም በልምጭ ባለንጋም በጎማሬ ካልተቀጣም በበሬው ጊዜም የሚጠብቅ ስቅላት ብቻ መሆኑን እወቅም። የሰው ልጅ የሆሳዕና እሁድ አንግሶም በዕለተ ዓርብ የሚሰቅል ነው። ሚያዝያ 29 ለኢህአዴግ፣ ሚያዝያ 30 የኢህአዴግን ቲሸርት ለብሶም ለቅንጅት ድጋፍ የሚወጣ ጉደኛ ህዝብ ነው። አንተ ብቻም እንደ ትልቅ ሰው ብቻ ሳይሆን እንደ ልባም ትልቅ ሰው ሁን። ለደወለልህ ቲክቶከር፣ ለደወለልህ ፌስቡከራም ዩቱበራምም ሁሉም ቃልህን አትስጥም። ለደወለልህ ሴትም ሰውም ሁሉም አትበጥረቅም። የድርጅት ሚስጥር በድፍረት ኃላፊነት በጎደለው መልኩ ለማንኛውም መንገደኛም አሳልፈህ አትስጥም። የግል ስሜትን፣ የግል አቋምን፣ የግል መረዳትንም ጭምር አንተው ለራስህ በራስህ አፍነህ ያዝ እንጂም ጎጃም የሚያስበው እንዲህ ነው እንዲህም የሚያሰኝናም ሌላውን አማራ የሚያሳስብ አንገት የሚያስደፋ ስራ ትስራም። ሰው አታጠራጥርም። የራስን ሀሳብ የድርጅት አታድርግም። ይህን ስልም ጓ የሚሉ አፍቃሪ ብአዴኖች ሊንጫጩ እንደሚችሉ ባምንም በዚሁ ምክንያት ቲክቶክ ላይ ሲንተከተኩ የሚውሉና የሚያድሩ ሊኖሩ እንደሚችሉ ባምንም ለደህንነታቸው ነው። ታስታውሳለም የባልደራሷ የግንባሩና የሰራዊቱ ገንዘብ ያወረውም ህይወት እንዴት ቀርባ በስልክ እንዳናዘዘችም ህይወት እንዴት በማን በኩል እንዳቀረበችም ያስረዳኝ እለትም ይህንኑ ቃል ነግሬያለሁ። ስልክ በተደወለልህ ቁጥር የደወለው ሰው ሁሉ አትመን። ደዋይ ሊቀርጽህ እንደሚችል አስብ። እኔም አድርገው እንደዛ ነው። እኔ ዘመዴም ማንም ይደውልልኝ ማንም ተጠንቅቄ ነው የማወራው። ያ ሰው እንኳን ባይቀርጸኝ የቴክኖሎጂ ነገር ስለማይታወቅ ሌላው ሶስተኛው ወገን ጠልፎ በመሃል ቁጭ ብሎ እየቀረጸ ሊያዳምጠኝ ይችላል ብዬ ስለማምን በስልክ የማወራው ሁሉም በአካል የማወራውም በዩቲዩብ በቴሌቪዥን የማወራው ነው ወይም በቴሌግራም የምጽፈው ጭምር ነው። ቀርጸውኝ ቢወጡት እንኳን ሰሚው ህዝብ እናም ይሄ ምኑ ምኑ ሚስጥር ነው ዘመዴ ሁሌ የሚበጠርቀው አይደል እንዲም ብሎ እኔ ምላሽ ሳልሰጥ ህዝቡ እንዲሞግትልኝ ነው የማደርገው። አማላይ ሴቶች ይደውሉልኛል፣ አላግጬባቸው ነው የምሸኛቸው። እርቃናቸውን ቪዲዮ ፎቶ ተነስተው ይልኩልኛል። በብሎክ አጠናግሬ ነው የምሸኛቸው። ፓርቲ ቤት፣ ጭፈራ ቤት፣ ሰካራሞች ጋር አልገናኝም። እንደ ጠላቴ ብዛት ባልጠነቀቅ አይቀርልኝም ነበር። በምህረቱ ተሸፍኜ እንጂ ኃጢአተኛ መሆኔ ግን እንዳይረሳም። ለምሳሌም እኔ በሰው ሀገር ነው ያለሁት። ስልኬም፣ ኢሜሌም፣ ቴሌግራሜም፣ ዋትስአፔም ቫይበሬም ጭምር ነው። እኔ ላውራበት ልጻፍበት እንጂም የሚከታተለው የሚገመግበው የሚያየው ሌላ አካል የለም ብዬ አላምንም። ያውም አሸባሪ ተብዬም የተፈረጅኩ እኔ ካልተጠነቀቅኩ ማን ይጠንቀቅልኝ ትላለም። ማንም ሰው ስልክ ሲደውልልኝ ስልኩን አነሳለሁ። ገፌ ጥያቄዎችን አውቃችኋለሁ። ለሐሜት ለነገር ፍለጋም ነጥብ ለማስጣል የሚሰነዘር ጥያቄን ማውቀዋለሁ። ጠያቂው ፓትርያርኩም ቢሆኑም ጳጳስም ቄስም ቢሆኑም የልብ ጓደኛዬም ቢሆኑም ዝም ብዬም አልበጠረቅም። ለመመታት ተመቻችቼም አልገኝም። ይህን ማድረጌ ደግሞ ሲበዛ ጠቅሞኛል። እኔ ዘመዴም ብዙ ጊዜ እኔን ጠላት ባደረጉ ሰዎች የምከሰሰውና የምወቀሰው እኮም እኔው ራሴ አስሬም ለክቼም አንዴ በቆረጥኩትናም አደባባይ ባወጣሁት ቃሌና ጽሁፌ ነው እንጂም በድብቅ ተቀርጾ ወጣ በሚል የምከሰስበት ወንጀል የለኝም። ወዳጄም አንደዚህ ከሁሉ ጋር ከተነካካም በኋላም አረማመድህ፣ አበላልህን፣ አነጋገርህ ሁላም በጥንቃቄ የተሞላ ነው መሆን ያለበት። አንተም የአማራ ሕዝብ genocide አልተፈጸመበትም ብለህ ለእስክንድር ነጋ ገንዘብ ያቺ ለወይዘሮ ህይወት በተናገርከው ቃል እሷም አንተና እስክንድር ስትጣሉ ጠበቃ በሀብታሙ አያሌው በኩል ድምፁን ለቃም በነበረ ጊዜም የጨሰውን አቧራም ታስታውሳልም። ያ እንደምንም አልፎ ቀጥሎም ደግሞ ዛሬም አሁን ሰሞኑን ከጋዜጠኛ ምናላቸው ሰማቸው ጋር ባደረግከው ቃለ መጠይቅ ላይ ህወሓት ልትወርን ብትመጣም እንኳን እኛ አማሮች ጥይት አንተኩስባትም ብለን በተናገርከው ንግግር ብዙ አማራ እንዴት እንደ ጭስ የምታስታውሰው ነው። ህወሓት ብትመጣ እንኳን ቅድሚያ በጎንደርና በወሎ በኩል አልፋ ነው አንተ ጎጃም ተቀምጠም ወልቃይት ራያና ጠለምት እየተኮሰች ብትመጣም እኛን ተኩስባትም ማለት ምን ማለት ነው? በቀደም ራያ አላማጣ ስትገባም እንኳን 50,000 አማራ እያፈናቀለችው ህወሓት ጎንደር ስትገባም ስንት መቶ ሺህ አማራ እንድታፈናቅል ነው የፈለከው? ይህ በአቋም የሙሉ የጎጃም ፋኖ ነው እንዴም በማለት ሌላው አማራ መደንገጡን ላንተ መቼም አልነግርህም። እናም ወንድሜም ለንግግርህ ልጓም ብታበጅለት መልካም ነው። ይህን የምነግርም ካለን ቀረቤታና ወዳጅነት በመነሳት ጭምር ነው። በሰሞነኛው ከኤምኤስ ጋር ባደረግከው ቃለመጠይቅም እንደ ድንጋይ ደርቄ የቀረቡበትን ጉዳይ ነው ለኢዜማ ግንቦት ሰባቱ ሚዲያም የሰጠው። አለቃና ወንድምህ የፖለቲካ ዘርፍ ኃላፊው ጠበቃም አቶ አስረስ ዳምጤ ለጊዮን ሚዲያም በጎጃም አንድ የፋኖ አደረጃጀት እንዳለ ገልጾም የነማስረሻና የነ እስክንድር ነጋን አካሄዳቸውን አበሻቅጦም ገስጾ የሰጠውን ቃለ መጠይቅ አዳምጠን ሳናበቃም አንተም በአናቱ መተም ከህዝባዊ ሰራዊቱ ጋርም ወደ አንድነት ልንመጣ ነው ብለን ቃልን ስትሰጥ ደርቀን ፈዘን ነው የቀረነው። አንድነቱን ጠልቼው አይምሰልም። ስለ ህግ ስለ መርህ ነው እያወራሁ ያለው። ያንተ ቃለ መጠይቅ ተከትሎም የነ ሀብታሙ አያሌውንና የግንባሩን ሰዎች በዩቲዩበር መንደር ጮቤ ስታስረግጡ አልክም። እኛ በጎንደርም በጎጃምም በሸዋም በወሎም ያለው መኖርም ያለበት አንድ የፋኖ አደረጃጀት ነው ብለን የምናምን ሰዎች ግን ደግሞ የሌለ አንገት አስደፋህን። ይህ ከመቼ እኮ እንደሚመጣ ባውቅም አካሄድ ግን እየሸከከኝ መምጣቱን ሳልደብቅ አላልፍም። ይህን እንድታውቅልኝ ነው። የሸከከኝ ደግሞ ያንተ ተደጋጋሚ foul መስራት ብቻ ሳይሆን አጠቃላይ ጠበቃ አስረስናም አርበኛ ዘሜም የሚመሩትን የጎጃም ፋኖን አካሄድ ለመመርመር እና ለመሞገት ቀኝ ትከሻዬንም እየበላኝ እያሳከከኝ ስለመጣም ጭምር ነው። ይህንንም ሳልደብቅ አላልፍም። ተመልከትም አያያዝ ባለመቻላቸውም ይሁን በስንፍናቸው ኮሎኔል ጌታሁንን የመሰለ ጀግና ታጋይ ከጎጃም የአማራ ፋኖ ወጥቶም የእነ እስክንድር ሰራዊት የሚባለው ጋር እንዴትና ለምን ተቀላቀለ? እናንተ እና አስረስ እነ ዘሜም የአመራር ስፍራውን ከያዛችሁ በኋላም የጎጃም አማራ የዕለት በዕለት የድል ዜናም ለምን ተቀበረም ተዳፈነም? ሁላም በጎጃም ነፍስ ያለው የአማራ ፋኖች እየተገለሉ ዞር እየተደረጉም የአማራ ልዩ ኃይል ከነበሩ ፖሊሶች ትላንት መጥተው በተሰራ የፋኖ አደረጃጀት ላይ ለምን ተሹመው ትግሉን ገደሉት ቀበሩትም? አፈና እገታም ባለሀብቶችን ማማረር ለምን በጎጃም ምድር በዛም? በአጠቃላይ በጎጃም ብቻ አይደለም በመላው አማራም የአማራ ፋኖ ትግል ተጠልፎ ባይኮላሽም የሚዘገየው ነገር ግን እየተስተዋለ ነውና በጊዜው ይታረም። ሰው እያገቱ አዲስ አበባ ቤት ሰርተው ቤተሰቦቻቸውን ያሸሹ የፋኖ አለቆችን በጊዜ መንጥራችሁ ለዩም። ብልጣብልጥነት አያሻግርም አያራምድምም። ለኢኤምኤስ በሰጠው ቃለ መጠይቅ ምክንያት አዲሱ የአማራ አደራጅ ኮሚቴም አንተን እንደቀጣም ከሰብሳቢነትም አውርዶ እንደነበር አውቃለሁ። በኮሚቴው ፊት ቃልን ስትሰጥም አደባባይ የዋልን ተቀርጾም ለህዝብ የተላለፈን ቃልን ለመካድ ያደረግከው ሙከራም ትክክል አልነበርም። በኋላ ላይ ግን በማስረጃ ሲሞግቱ አምነህ ይቅርታ መጠየቅን ብቀበለውም ከእንግዲህ ግን በአንተ ቃል አቀባይነት እምብዛም የድሮ መተማመን ይኖራል ብዬ አላስብም። እኔማ ሲመስለኝ እናንተናም እነ ማስረሻም አልተጣላችሁም፣ እናንተናም እነ እስክንድርም አልተጣላችሁም። አውቃችሁ ነው የተጣላችሁ መስላችሁ ታጋይ ወጣቶቹን ለመዋጥ ለመደምሰስና ለማጥራት ለማጥፋት ድራማ የሰራችሁ ሁላም እስኪመስል ድረስ ነው የተጠራጠርኳችሁ። የእስክንድር ህዝባዊ ሰራዊት ገና እኮም ወደፊት ስለ ሰራዊቱ ይጠየቃል ተብሎ በኮሚቴ ደረጃም ወንድማችን ነው ሳንገፋው ሳናረቀው አቅርበነው አሳትፈን እናወያዩ የተባለውን ግሩም አማራዊ ሀሳብ ተቀብለን አክብረነው ተደመንበት ሳለም የእስክንድር ነጋን ሰራዊት ስለሚባለው ከፋፋይ ጠንቀኛ ቡድን ካልጠፋ ሚዲያ ያውም ራስህ ስትችል እንዴት ለግንቦት ሰባት ለኢዜማ ሚዲያ ወጥተህ ትበጠረቃለህ? ከምር ይሄ አስደንጋጭ ነው። ብዙ የሚደግፏቸውን ሰዎች ሁላም አንገት ያስደፋም የማይደገም ስህተት ነው። ቀጥሎ ደግሞ ጋዜጠኛ ምናላቸው ስማቸው የምለዋለኝ ወደ አንተም ልምጣም። ምናላቸው ሆይ አንተ ጎምቱ ጋዜጠኛንም እንደ አንጋፋ ባለሙያነትም ከትግል ሜዳ የሚመጡ ቃለመጠይቆችን በሙሉ እንደወረደ ባታቀርብ ብዬ እማጽናለሁ። ከቀረብክም ደግሞም ሞግትም ማርሼት ወያኔ ላይ አንተኩስም ሲልህ ዝም ጭጭ ሳይሆን ለምን ብለህ ማፋጠጥ ነው ያለብን። ዝም ጭጭ ካልክማ አንተም ያው የወያኔ ናፋቂ ነህ ማለት ነው። በተለይ እንደ ወጣት ማርሸት አይነቱን እንዳመጣለት ሳይጠነቀቅ ቃለመጠይቅ የሚያደርግን ጀብደኛ ወንድም የግድ መቅረብ ካለበት በደንብ ታይቶ ለህዝብ ይቀርብ መልካም ነው ባይ ነኝ። ልጁ ልጓም ሊበጅለትም ይገባል። በዚህ ዘመን አንድ ጊዜ ካፍህ ቃልህ ካመለጠም አመለጥ ነው። እናም ጥንቃቄ ባይለይም መልካም ነው እላለሁ። ደውዬልህም አውርቻለሁ። ሲጠቃለል እገሌ ሰብሳቢ፣ እገሌ ምክትል፣ አቶ እስክንድር የውጭ ጉዳይ፣ አቶ ገዱ አንዳርጋቸው የውጭ ጉዳይ አማካሪ፣ እነ መስከረም አበራም እነ ዮሐንስ ቧያለው አማካሪ ምናምን ተብሎ የተሰራጨው ዘገባም እኔ እስከ አሁኗ ሰዓት ድረስ እንዳለኝ መረጃም ሐሰት ነው። ከአራቱም ጠቅላይ ግዛት ተወካዮችም የተሰጠም አይደለም። ይሄም ሆን ተብሎ ለተንኮል የተሰራጨ ወይም ደግሞም የህዝቡ ስሜት ለማወቅ ይሄ ምኞት ያለው አንደኛው የፋኖ አደረጃጀት ያወጣው ሊሆን ይችላል ባይ ነኝ። ዘገባው የወጣው በዘመነ የቅርብ ሰዎች ከሆኑት አካል የሚዲያ ስም ጠቅሰው ያወጡት ሲሆን ይህ ደግሞ የተንኮል ድር መነሻ ምንጩ የሚያመራው ወደ እናንተ ወደ የነ ጠበቃ አስረስና ወደ እነ ፋኖ ማርሸት ግሩፖች ነው ማለት ነው። እደግመዋለሁ፣ በሴራ ፖለቲካም አትበልጡኝም፣ አብኩቼም እጋግራችኋለሁ። አስምሩበት። ደግሞም አልፋታችሁም። አድማጭ ተመልካቼም ገና ምንም ሳይወሰን ይህ ከታች የምለጥፍላችሁ የስልጣን ክፍፍል ሰርቶ አስቀድሞ ለደጋፊ ፌስቡከሮችና ለደጋፊ አፍቃሪ ብአዴን ደጋፊ ሚዲያዎችም ተላከም። እነርሱም ዜናውን አስቀድመው አንጫጩትም። እኔም የተለጠፉ መልሼም ልለጥፍላችሁና እስቲ እናንተ ፍረዱም። ይህን የምለጥፍላችሁን ያገኘሁት ከጊዮን አማራ ሚዲያ ነው። ፊደላቱንም አላረምኩትም። አማራ ሆነው የጻፉትን እኔ የሐረርጌው ቆቱ ምን በወጣኝና ነው እማርማቸው። ደግሞ ጉድበል ጎንደር የአማርኛ መምህር ወጣልም ከሐረር ብለው ይተርቱብኝ እንዲም አላድርጉም። ለማንኛውም አንብቡትም። ሰበር ዜናም የአማራ ፋኖ አደረጃጀት በአንድ አደረጃጀት ተዋቀረም። አርበኛ ዘመነ ካሴ የአማራ ፋኖ ዋና ሰብሳቢ፣ አርበኛ መሳፍንት ተስፉ የአማራ ፋኖ ምክትል ሰብሳቢ፣ ታላቁ እስክንድር ነጋም የአማራ ፋኖ ውጭ ጉዳይ ግንኙነትና ምክትል ሰብሳቢ፣ ፋኖ ሀብቴ ወልዴም የአማራ ፋኖ ሎጂስቲክስ መምሪያ ኃላፊ፣ ፋኖ ማስረሻ ሰጤም የአማራ ፋኖ ምክትል ሎጂስቲክስ መምሪያ፣ ዋርካው ምሬ ወዳጆ የአማራ ፋኖ ወታደራዊ ጉዳይ ኃላፊ ወይም ጦር መሪም፣ ፋኖ አሰግድ መኮንን የአማራ ፋኖ ምክትል ወታደራዊ ኃላፊ ምክትል ጦር መሪ፣ ፋኖ አስረስ ማረ ዳምጤም ምክትል የውጭ ጉዳይ አማካሪና የፖለቲካ ዘርፍ፣ ፋኖ መከታው ማሞም የአማራ ፋኖ ዘመቻ መምሪያ ኃላፊ፣ ፋኖ ፈንታሁን ማህባው የአማራ ፋኖ መረጃና ደህንነት ኃላፊ፣ ፋኖ በየነም የአማራ ፋኖ ምክትል መረጃና ደህንነት ኃላፊ፣ ፋኖ ማርሸት ጻዩ የአማራ ፋኖ ሚዲያና ፕሮፓጋንዳ ክንፍ ኃላፊ፣ ጋዜጠኛ ወግደረስ ጤና የአማራ ፋኖ ምክትል ህዝብ ግንኙነት፣ አቶ ገዱ አንዳርጋቸው የአማራ ፋኖ የውጭ ግንኙነት ጉዳይ አማካሪም፣ አቶ ኢንጂነር ይልቃል፣ አቶ ዮሐንስ ቧያለው እና ወይዘሮ መስከረም አበራም የአማራ ፋኖ አጠቃላይ አማካሪ ይሆናሉ ተብሏል። ማሳሰቢያም ይህ ዘገባም በጃውሳ ሚዲያ የተሰራ ሲሆን ዋናው መግለጫ በቅርቡ የምንዘግብ መሆኑን እናም የቦታ ቅይር እንዲሁም የአደረጃጀት ለውጥ ካለም በቅርቡ የምናሳውቅ ይሆናል።